ማንቸስተር ዩናይትድ በእንግሊዝ ፕሪምየር ሊግ ከፉልሃም ጋር ያደረገውን የክራቨን ኮቴጅ መርሃ ግብር 1-1 በሆነ ውጤት ተጠናቋል። ይህ ማለት ማንቸስተር ዩናይትድ በዚህኛው season ነጥብ ካጣባቸው ሁለት መርሃ ግብሮች ውስጥ አንዱ ሆኗል ማለት ነው። Possible ማግኘት ከሚገቡት ስድስት ነጥቦች ውስጥ በትክክል ደግሞ ባለፉት ጨዋታዎች አምስት ነጥቦችን ያጣበት መርሃ ግብር ሆኗል። ይህም ማለት እንደምታስታውሱት ከአርሰናል ጋር የመጀመሪያው መርሃ ግብር ሽንፈትን አስተናገደ። በዚህኛው ጨዋታ ላይ ደግሞ ማንቸስተር ለረጅም ደቂቃዎች ሲመራ ቆይታ አድርጎ ኋላ ላይ ግን በመርሃ ግብሩ እንደተመለከታችሁት ዩናይትድ ጎል ተቆጥሮበት በስሚዝሮ 93 ሰከንዶች ብቻ ናቸው እንግዲህ ያስፈለጉት ይህንን ጎል ማንቸስተር ዩናይትድ ላይ ለማስቆጠር። እንዲህ ሆኖ ከተመለከትነው በኋላ ዩናይትድ እንግዲህ ከኤፕሪል ወዲህ ዩናይትድ በጣም ጥቂት ጨዋታዎችን ያሸነፈበት አጋጣሚ ሆኗል። በእንግሊዝ ፕሪምየር ሊግ ታሪክ ስድስት ጊዜ። ይህ ማለት ከሌስተር ሲቲ ከሻምፒዮንሺፕ ወደዚህ ከመጣ በኋላ ያደረጋቸው ታሪኮች የሚያመላክቱ ይመስላሉ። ሁለት አይነት ማንቸስተር ዩናይትድን ተመልክተናል እንግዲህ ባለፉት ጥቂት ጊዜያቶች ውስጥ። እንዲሁም ደግሞ ዩናይትድ ጎል የማስቆጠርም ጭምር ደግሞ ችግር ያስተዋልንበት ያለፉትን ጥቂት ጊዜያቶች አስተውለናል። ለምሳሌ ማንቸስተር ዩናይትድ ከዌስትሃም ዩናይትድ፣ ከቼልሲ፣ ከቶተንሃም ስፐርስ፣ አስቶን ቪላ እንዲሁም ደግሞ ባሳለፍነው ሳምንት ከአርሰናል ጋር በነበሩ ጨዋታዎች ዩናይትድ ጎል ለማስቆጠር ፍጹም ተቸግሮ የነበረ ነው። ይልቁኑ የ2025/26 የውድድር ዓመት ጎል score sheet ኡን ከተመለከትነው ለመጀመሪያ ጊዜ ጎል የሚያስቆጠርበት possible chance የነበረው ብሩኖ ፈርናንዴዥ ያችን ቅጣት ምት ጎል ማስቆጠር ቢችል ኖሮ ከፍጹም ቅጣት ምት የሚነሳ የቆመ ኳስ መነሻ የሆነው ነበር። ግን ያ ብቻ አይደለም። ማንቸስተር ዩናይትድ ሁለት አይነት ፍጹም የተለያየ ቡድን ሆኖ የተመለከትነው ነበር ከአርሰናል ጋር ብሎም ደግሞ ከፉልሃም ጋር። ከአርሰናል ጋር ሙሉ 90 ደቂቃውን ያሳለፈው ማንቸስተር ዩናይትድ እና 45 ደቂቃ ከፉልሃም ጋር ያሳለፈው ማንቸስተር ዩናይትድ በብዙ ነገሮች የሚመሳሰሉ ነበሩ። ለምሳሌ ዩናይትድ በደንብ clear cut chance የሆኑ ሁለት ፍጹም ያለቀላቸውን ጎሎች መቆጠር የሚችሉና የበርንድ ሌኖ ፍጹም የተለየ ብቃትን በማሳለፉ ምክንያት እነዛ ጎሎች እንዳይቆጠሩ ያስቻለበትን መንገድ አስተውለናል። ለምሳሌ የብሩኖ ፈርናንዴዥ ኳስ፣ የማቲያስ ኩኛ በጣም አስደናቂ የሚባሉ ሁለት በተለያየ ቅጽበት የተመለከትናቸው angle የገጨው ኳስን ስታስታውሱ ማንቸስተር ዩናይትዶች በጨዋታው ላይ ጎል ማስቆጠር ይገባቸው ነበር ማለት እንችላለን። ግን ከዛ ባለፈ አጠቃላይ በተለይ ደግሞ ሁለተኛው ከ25ኛው ደቂቃ በኋላ ማንቸስተር ዩናይትድ ፍጹም ቅጣት ምቱንም even ያገኘባቸው ቅጽበቶች ጥሩ ነበሩ። ግን በመጠነኛ የሚባል በፉልሃም የጨዋታ ብልጫ የተወሰደበት በነበረበት ሰዓት ላይ ነበር ጎሎቹን concede ያደረገው። Overall ከተመለከትነው ዩናይትድ ዛሬ በ possession ተበልጧል። ለምሳሌ 52% ፉልሃም የኳስ ቁጥጥር ነበረው። በ on target ማንቸስተር ዩናይትድ ዛሬ ተበልጧል። 4፣ ማንቸስተር ዩናይትድ 3 ነበር ያደረገው። ዩናይትድ 10 ሙከራ ብቻ ነበር ማከናወን የቻለው። 13 ሙከራዎችን አከናውኗል ፉልሃም። 1.69 xG ነበረው ፉልሃም፣ 1.63 xG ነበረው ዩናይትድ። ይሄ ማለት ሁለተኛው አጋማሽ ፍጹም ትክክል አልነበረም ማለት ነው እና አሰልጣኝ ሩበን አሞሪም እንግዲህ በ26 ጨዋታዎች 27 ነጥቦችን ነው መሰብሰብ የቻሉት። ይሄ በጣም worst ከሚባሉ የማንቸስተር ዩናይትድ ታሪኮች ውስጥ አንዱ ሊሆን የሚችለውን ማንቸስተር ዩናይትድ ሆኗል ማለት ነው። እና እንግዲህ ከኤፕሪል ወዲህ ማንቸስተር ዩናይትድ ያገኘው ነጥብ ቅድም እያጋራናችሁ እንዳለው ስድስት ነጥቦችን ብቻ መሆኑ ይህ በጣም ፍጹም ደካማ ከሚባሉ የማንቸስተር ዩናይትድ ምሽቶች ውስጥ አንዱ ነበር። ለምሳሌ አልታይ ባይንደር ዛሬ በቋሚነት መጀመር የቻለ ግብ ጠባቂ ነው። በግሌ ጎሉ ሲቆጠር exceptional የሆነ የእሱ ችግር በፍጹም የሚነሳበት አይደለም። መጀመሪያ ሉክ ሾው ነበር ኳሱን መሳሳት የቻለው። ከሉክ ሾው የተቀማው ኳስ ወደ መሀል ሜዳ መጣ። ከዛ በዩናይትድ ሁለተኛው አጋማሽ ፍጹም በቅያሬዎቻቸው ስህተት ሩበን አሞሪም ከሰሩባቸው ተጫዋቾች መካከል አንዱ ዲዮጎ ዳሎት ወደ ሜዳ መግባቱ ይመስለኛል። እሱ መሸፈን የሚገባው ቦታ ላይ ማንም ባለመኖሩ ምክንያት አልታይ ባይንደር expect ከሚያደርገው ቦታ ፍጹም በተቃራኒ የስሚዝሮ አስደናቂ ብቃትንም ጭምር ታክሎ በጨዋታው ላይ ጎል የተቆጠረበትን መንገድ ስትመለከቱ አልታይ ባይንደር ላይ በዛሬው ጨዋታ ላይ ምክንያቶችን ማንሳት በጣም አስቸጋሪ ይመስለኛል። ከዛ ባለፈ ጥቂት የሚባሉ ስህተቶችን አስተውለናል። ግን ከአርሰናል ጨዋታ በኋላ perfect ሆኖ ማሳለፍ የቻለውን አልታይ ባይንደርን ነበር ዛሬ ማድረግ የቻሉ። ለምሳሌ ማቲያስ ኩኛ በመጀመሪያው አጋማሽ አስደናቂ የሚባለውን ሙከራ ሲያከናውን የኳሱ መነሻ እሱ ነበር። እንዲያውም በመጀመሪያው አጋማሽ ከየትኛውም ተጫዋች በፉልሃምም በማንቸስተር ዩናይትድም ከነበሩ ተጫዋቾች በ open play chance create ማድረግ የቻለው ተጫዋች ብቸኛው የማንቸስተር ዩናይትድ ግብ ጠባቂ የነበረው አልታይ ባይንደር ነው። በዛሬው ጨዋታ ላይ ብዙ ተስፋ የተመለከትንባቸው ለምሳሌ በጣም አስደናቂ የነበሩ ተጫዋቾች ነበሩ። በዩናይትድ በኩል ሌኒ ዮሮ አንዱ በቀዳሚነት የምናነሳው ተጫዋች ይመስለኛል። 100% የአንድ ለአንድ ግንኙነቶችን አሸንፏል። 100% tackle ኦቹ perfect ነበሩ። አምስት ኳሶችን clear አድርጓል። ስድስት final third ላይ የነበሩ ኳሶችን pass አድርጓል። 53 ኳሶች ነክቷል። 88% passing accuracy የነበረው ተጫዋች ነበር። ይሄ ማለት ሌኒ ዮሮ ቀጣዩ የማንቸስተር ዩናይትድ generation ስለመሆኑ በጣም በርካታ ሰዎች የመሰከሩለትን ምሽት እንዲያሳልፍ ያስቻለ ነበር ዛሬ። በተመሳሳይ ማቲያስ ዴሊት ዛሬ ሌላው በጣም ድንቅ ከነበሩ ተጫዋቾች መካከል አንዱ ነው። በጣም ጥቂት የሚባሉ ኳሶችን ነው ለምሳሌ መንካት የቻለው፣ 33 ኳሶችን ነው፣ ግን 96% የሚሆኑት የመጀመሪያው አጋማሾቹ pass ኦቹ ማለት ነው perfect ነበሩ። ከዛ ባለፈ ዩናይትድ በመጀመሪያው አጋማሽ 3-4-3 አልታይ ባይንደር፣ ሾ፣ ዴሊት፣ ዮሮ፣ አማድ፣ ካዚሜሮ፣ ፈርናንዴሽ፣ ዶርጉ፣ ኤምቤሞ፣ ማውንት እና ኩኛን ይዘው ገብቷል። አሁን በማንቸስተር በኩል መስዋዕት የሚሆኑ ተጫዋቾች አሉ። የምር ለመናገር እየተመለከትነው ባለው እንቅስቃሴ አማድ ዲያሎ እና ብሪያን ኤምቤሞ አንድ ላይ መጫወት የሚችሉ ተጫዋቾች አለመሆናቸውን በደንብ እያስተዋለን ያለ ይመስለኛል። Even የሩበን አሞሪም ቅያሪዎች ፍጹም ስህተት የታከለባቸው ነበሩ። ለምሳሌ በማንቸስተር ዩናይትድ በኩል አማድ ዲያሎን ከቀየሩ በኋላ በሜዳ ውስጥ የተመለከትናቸው ብሪያን ኤምቤሞ ፍጹም ከኳስ ጋር በቶሎ ቶሎ መገናኘት የሚችለውን ተጫዋች ሆኖ አልተመለከትነውም። ሜሰን ማውንት ከሜዳ ከወጣ በኋላ፣ በተመሳሳይ ካዝሜሮ እና ሜሰን ማውንት ከሜዳ ከወጡ በኋላ ማኑኤል ኡጋርቴን ወደ ሜዳ ማንቸስተር ዩናይትድ አስገባ። በኋላ ላይ ሃሪ ማጓየርን ቀይሮ አስገባ። ግን እሱ እስከሚሆን ድረስ ኡጋርቴን እና ብሩኖ ፈርናንዴዝን ለማጣመር የሄዱበት መንገድ ፍጹም ስህተት የነበረ ነው። መሀል ሜዳው ላይ ዩናይትድ ሙሉ ለሙሉ የበላይነት ተወስዶበታል። ሉክ ሾ በመጀመሪያው አጋማሽ ብዙ ጫናዎች የማይበዙበት ተጫዋች ነበረ። ብሪያን ኤምቤሞ እና ማነው በሉክ ሾ በኩል ዩናይትድ ፍጹም ይጠቃ ከነበሩ ቡድኖች ውስጥ አንዱ ነበረ። ይልቁኑ በተደጋጋሚ የአንድ ለአንድ aerial duel ኦች የበላይነት የተወሰደበት ተጫዋች ሆኖ በዚህኛው መርሃ ግብር ላይ የተመለከትነው ተጫዋች ሆኖ ጊዜውን አሳልፏል። ፓትሪክ ዶርጉ በመጀመሪያው አጋማሽ እንደነበረ ሁሉ በጨዋታው ላይ የተሻለ chance create የማድረግ፣ ኳሶችን cross ሲያደርግ የተመለከትንበት የመጀመሪያ አጋማሽ በሁለተኛው አጋማሽ መቀጠል አልቻለም። ይልቁኑ decline እያደረገ የነበረውን ዩናይትድን ያስተዋልንበት ሁለተኛ አጋማሽን ያስተዋልንበት ቅጽበት ፍጹም በደንብ ክፍት ሆኖ የተመለከትነው ነበር። በዚህኛው ጨዋታ ላይ በተለይ ሜሰን ማውንትን ቀይረው ካስወጡ በኋላ በጨዋታው ላይ እንደተመለከትነው ቤንጃሚን ሴስኮ መግባቱን ተከትሎ ማቲያስ ኩኛ የመስመር አጥቂ፣ ቤንጃሚን ሴስኮ መሀል ላይ የሚሆን፣ ብሪያን ኤምቤሞ ከዛው ከቀኙ ቦታ ላይ የሚነሳ ተጫዋች ሆኖ ተመለከትነው። በዚህ እንቅስቃሴ ውስጥ ግን ዩናይትድ እኔ በደንብ ቁማር እንደተበላ ማንሳት የምንችለው ይመስለኛል። ለምሳሌ በዚህኛው ጨዋታ ላይ ቀደም ሲል እንዳጋራነው ሁሉ ቤንያሚን ሴስኮ ወደ ሜዳ ከገባ በኋላ ለሱ የሚመቹ ኳሶችን በዩናይትድ በኩል deliver ሲደረግ የተመለከትንበት እንቅስቃሴ አልነበረም። እንዲሁም ብሩኖ ፈርናንዴዥ፣ አዎ ብሩኖ ፈርናንዴዥ በጨዋታው ላይ ጥሩ አልነበረም እንደተለመደ ወይ ዩናይትድ ባለፉት ጊዜያቶች የብሩኖ ፈርናንዴዥ ጥሩ መሆን ማንቸስተርን በሜዳ ውስጥ ለሚፈልገው ውጤት ትልቁን አስተዋጽኦ ማበርከት የሚችለው ተጫዋች ነው። ዩናይትድን ወደ ቡድኑን ወደ ውጤት ማምጣት የሚችለው፣ leading goal መሆን የሚችል፣ decisive ጎሎች መሆን ከሚችሉት ውስጥ አንዱን ማስቆጠር ነበረበት በዚህ ጨዋታ ላይ። ግን ደግሞ በዛው ልክ በጣም ደካማ ነበረ። የዩናይትድ ተደጋጋሚ በጣም intense የሆነው በጣም በ high press ቡድኖች ኳስ ከራሳቸው ሜዳ ይዘው መውጣት እንዳይችሉ አሊያም ደግሞ በ5 ሰከንዶች ኳስ ከያዙ በኋላ እንዲነጠቁም ጭምር የሚያስችለውን እንቅስቃሴ በዛሬው መርሃ ግብር ላይ እንድንመለከት ያስቻል አልነበረም እና ፍጹም የበላይነት የተወሰደባቸውን የዛሬ መርሃ ግብር በግል ያስተውያለሁ። በተለይ second half ሙሉ ለሙሉ ፉልሃም ማለት በሚያስችል ደረጃ በዛሬው መርሃ ግብር የበላይነት ወስዷል የማርኮ ሲልቫ ቡድን በተመለከትነው እንቅስቃሴ። ማርኮ ሲልቫን ግን ፍጹም ማድነቅ ያለብን ይመስለኛል። በዚህ ጨዋታ ላይ የቀየሯቸው ቀያሪዎች እጅግ በጣም አስደናቂ ነበሩ። ሮቢንሰን ወደ ሜዳ ከገባ በኋላ፣ ዊልሰን ወደ ሜዳ ከገባ በኋላ፣ ስሚዝ ሮው፣ ሂሜኔዝ ወደ ሜዳ ከገቡ በኋላ ማንቸስተር ዩናይትድን ምንም አይነት ማጥቃትም ሆነ ከዛ ባለፈ ኳስ ይዞ መቆየት እንዳይችል ማድረግ የቻሉበትን ቅጽበት ስታስተውሉ ፍጹም የሚያስደንቅ ነበር።
ኢዎቢ የጨዋታው ሌላው ምርጥ ከነበሩ ተጫዋቾች መካከል አንዱ ነው። Assist ም አድርጓል በጨዋታው ላይ። ሁለት የቀድሞ የአርሰናል ተጫዋቾች ናቸው በጎሉ ላይ በቀጥታ ተሳትፎ ማድረግ የቻሉት። ቢሴይ እኔ በተለይ aggressive በሆነው ያጨዋወት መንገዱ ዛሬ ለማንቸስተር ዩናይትድ ተጫዋቾች በተለይ ማቲያስ ኩኛን፣ ራሱ ብሪያን ኤምቤሞን ፍጹም አስቸጋሪ ምሽት እንዲያሳልፉም ጭምር ያስቻለ ነበረ እና ኩኛንና ኤምቤሞን በተመለከተ ልክ በአርሰናል ጨዋታ ላይ ያሳለፉትን performance እኔ በዛሬው መርሃ ግብር አሳልፏል ማለት አልቻለም። ማቲያስ ኩኛ ድንቅ ነበር፣ ምንም መካድ አያስፈልግም። ሶስት shot ኦችን አድርጓል። ከዛ ውስጥ በጨዋታው ላይ አንድ chance create ማድረግ ችሏል። ምናልባት ጎል መቆጠር የሚችሉ ኳሶችን create ካደረጉት ተጫዋቾች መካከል ወይም ከፈጠሩት ተጫዋቾች መካከል ማቲያስ ኩኛ አንዱ ነበር። ዛሬ ደግሞ በተሻለ መልኩ የዩናይትድ 9 ቁጥር ሆኖ ነበር መጀመር የቻለው። ዩናይትድ 3-4-2-1 ወይም 3-4-3 በሚጫወትበት የጨዋታ ሂደት ውስጥ እና ሩበን አሞሪም መወቀስ ይኖርባቸዋል። በግሌ አማድ ኦናና ላይ የወሰኑትን ውሳኔ ሌሎች ተጫዋቾች ላይ መወሰን ያለባቸው ይመስላል። ሉክ ሾ የዩናይትድ ምርጥ ተጫዋች ነው፣ ግን በጉዳት ምክንያት በሚፈልገው ልክ በዚህ ሰዓት ላይ እንደው ለዩናይትድ ጥሩ መሆን ይበጃሉ ከሚባሉ ተጫዋቾች መካከል አንዱ ነው ለማለት ይቸገራለሁ። ይልቁኑ አይደን ሄቨንን ወደ ሜዳ ማስገባት በጣም የተሻለ ነው። Aggressive በመሆን ኳስ control በማድረግ ቶሎ ቶሎ ከፓትሪክ ዶርጉ ጋር ኳሶችን deliver ለመደራረግ ፍጹም የተሻለው ተጫዋች ነበር። Even ደግሞ በሜዳ ውስጥ በጣም ታታሪ የሆነውና ለ69 ደቂቃዎች ቆይታ ያደረገው ሜሰን ማውንት ከተቀየረ በኋላና ከብሩኖ ፈርናንዴዥ ጋር አማካይነቱን ሲመራ ከነበረ በኋላ በአንጻራዊነት ሊሳሳ እንደሚችል expect ይደረጋል። የካዝሜሮን ያህል የተሻለ ላይሆን ይችላል፣ ግን በታታሪነቱ ካዝሜሮን ማንም ሰው ሊተቸው የሚችለው ተጫዋች ነው ለማለት እንቸገራለን እና ይህንን ሁሉ ቅያሬዎቻቸውን ስትመለከቱ አሰልጣኙ በዛሬው መርሃ ግብር ያሳለፉት ጊዜ በግሌ በጣም ብዙዎች ሊወቅሷቸው እንደሚችሉም ጭምር በደንብ መመስከር የምንችለውን ማንቸስተር ዩናይትድን ዛሬ አስመልክተውናል። ይሄ ነገር ቀጣይ ይቀጥላሉ። ትላልቅ የሚባሉ ቡድኖችን ያደርጋል፣ ያከናውናሉ፣ እንግዲህ ይገጥማሉ። በፕሪሚየር ሊግ ታሪክ ማንቸስተር ዩናይትድ በሩበን አሞሪም 24.1% ብቻ የማሸነፍ ስኬት አለው። ይሄ ማለት ከ29 ጨዋታዎች ማንቸስተር ዩናይትድ ሰባቱን ነው በሩበን አሞሪም ማሸነፍ የቻለው። 112 ጨዋታዎችን ምናልባት ይሄ በጣም worst ከሚባሉት ውስጥ አንዱ ሊሆን እንደሚችል በግሌ መናገር የምንችል ይመስለኛል። ከዚህ ቀደም ኔይል ዋርኖክ ከ112 ጨዋታዎች 27ቱን ብቻ ነበር ማሸነፍ የቻሉት እና በዚያ የውድድር ዓመት ደግሞ ወርዷል ቡድናቸው። ዛሬም የተመለከትነው ዩናይትድ ሩበን አሞሪም በተለይ ብዙ ጊዜ አሰልጣኞች ሊስማሙበት የሚችሉት ቡድናቸውን ጎል ድረስ ማቅረብ የነሱ ኃላፊነት ነው። ከዛ በኋላ ያለው ግን ተጫዋቾች ናቸው ያንን ኃላፊነት መወጣት የሚኖርባቸው የሚሉ ሀሳቦችን ያነሳሉ። Of course ዛሬም በነበረው እንቅስቃሴ ለዛ ፍጹም የቀረበውን ማንቸስተር ዩናይትድ ተመልክተናል። ግን ቅያሬዎቻቸው ደግሞ ፍጹም ስህተት የነበረባቸውና ዩናይትድ በተሻለ መልኩ game ኡን control አድርጎ ወደ ጨዋታው መምጣት የሚችልበትን እድል ከመፍጠር ባሻገር ስህተት የሰሩበትን እንቅስቃሴ ነበር የተመለከትነው እና ቀደም ሲል እንዳልነው ዩናይትድ በሩበን አሞሪም ስር እየሰበሰባቸው የሚገኙት ነጥቦች በጣም በጣም worst የሚባለውን ነጥብ ነው በቡድኑ በኩል የተመለከተን የምንገኘው። በተለይ ቡድኑ የመጨረሻዎቹ ደቂቃዎች እየተቃረቡ በመጡ ቁጥር ይበልጥ ተደጋጋሚ የተጋጣሚ ሳጥን ውስጥ መገኘት ይችላል ስንል፣ ይበልጥ ኳሶችን control ማድረግ ይችላል ስንል፣ ይበልጥ ሽግግሮችን ምርጫ ያደርጋል ብለን ማንቸስተር ዩናይትድን ስንጠብቅ ያንን ማድረግ የሚችለውን ዩናይትድ አይደለም የተመለከትነው እና በክራቨን ኮቴጅ ወይም ከፉልሃም ጋር ባደረገው የፉልሃም ሜዳ ከ15 ዓመት በኋላ ማንቸስተር ዩናይትድ ያላሸነፈው ጨዋታ ሆኗል። ዛሬ በተመለከትነው መርሃ ግብር ምናልባት ባለፉት ጥቂት ጊዜያቶች ውስጥ ከተመለከትናቸው አሰልጣኞች ጥሩ ጊዜን እያሳለፉ የማይገኙ ይመስላሉ እና ለምሳሌ Big Six የሚባሉ የእንግሊዝ ፕሪሚየር ሊግ አሰልጣኞችን በተመለከተ ምናልባት ስድስት ነጥቦችን ተደጋጋሚ ጨዋታዎችን ለማሸነፍ ያስፈልጋቸው አርኔ ስሎት ለምሳሌ ስድስት ነጥቦችን ለማሳካት ሁለት ጨዋታ ብቻ ነበር። ፔፕ ጋርዲዮላ ሁለት ጨዋታ፣ ቶማስ ፍራንክ ሁለት ጨዋታ፣ ኤንዞ ማሬስካ አምስት ጨዋታ፣ ሚኬል አርቴታ ዘጠኝ ጨዋታ ነበር ያስፈልጋቸው። ሩበን አሞሪም በተመሳሳይ ስድስት ነጥቦችን ለማሳካት ያስፈልጋቸው በጣም በርከት ያሉ መርሃ ግብሮችን ነው። ይሄ ደግሞ በጣም በጣም አስቸጋሪ ይመስለኛል። በ29 ጨዋታዎች 28 ነጥቦችን ብቻ መሰብሰብ የቻለውን የሩበን አሞሪምን ቡድን ነው ዛሬ የተመለከትነው። ይህ እንዲህ እየቀጠለ የሚመጣ ከሆነ አናውቅም፣ season ኡ ገና መጀመሩ ነው።
በዚህ ውስጥ ገና ከወዲሁ እሳቸውን blame የሚያደርጉ ሰዎች ይኖራሉ የሚል ምልከታ ባይኖርም፣ ግን ከዝውውሩ አንጻር በሳምንት አንድ መርሃ ግብር ብቻ አድርጎ ለመጣ ቡድን፣ ደግሞም ከረጅም ጊዜ በኋላ ለሆነው ማንቸስተር ዩናይትድ ይሄኛው በጣም አስቸጋሪ ይመስለኛል። ከዛ ባለፈ በብሩኖ ፈርናንዴዥ በኩል አንዳንድ ሰዎች ውሳኔዎች መተላለፍ ይኖርባቸዋል የሚል ሀሳቦችን ያነሳሉ። ወደ ተጠባባቂ ቦታ ላይ መውረድ እኔ በዚህ ምስማማ አይነት ሰው አይደለሁም። ያ ማለት በዚህ ሰዓት ላይ በብሩኖ ፈርናንዴዝን በቀጥታ መተካት የሚችል የማንቸስተር ዩናይትድ ተጠባባቂ ወንበር ላይ ያለ ተጫዋች አለ ለማለት እቸገራለሁ። ኮቢ ሜኖ ነው የሚገኘው። ከዛ ባለፈ ቶቢ ኮሊየር፣ ካዝሜሮ፣ በእርግጥ ከዛ ባለፈ ማኑኤል ኡጋርቴንና ካዝሜሮን በሜዳ ውስጥ ማሰለፍ ብሩኖ ፈርናንዴዝን ወደ ተጠባባቂ ማውረድ አሊያም ካዝሜሮንና ኮቢ ሜኖን በሜዳ ውስጥ ማሰለፍ የማንቸስተር ዩናይትድን intensity በጣም ማውረድ ነው። ይህ ደግሞ በጣም አስቸጋሪ season እንዲያሳልፉ የሚያስገድዳቸው ይመስለኛል፣ የእሱን ወደ ሜዳ እንዳይገባ ማድረግ። ግን ይህንን እንዲህ እያለን ባለበት ሁኔታ ግን አማራጮችን ማየትና ዩናይትድ ሌላኛውን link up ለመፈለግ ጥረቶችን ማድረግ ያለበት ይመስላል። እና አሁን ላይ እየተመለከትናቸው ያሉት የዩናይትድ አማካይ ሆነው እየተጫወቱ የሚገኙ ተጫዋቾች perfect ለመሆን በጣም እየተቸገሩ ይመስላሉ። እና ካዝሜሮ፣ ኡጋርቴ፣ ብሩኖ፣ ማውንት፣ ሜኖ የያዘው ማንቸስተር ዩናይትድ balance መሆን አልቻለም። በተለይ መሀሉ ላይ በተደጋጋሚ የሚነሳው ቡድኑን በጣም ጥሩ መሆን እንዲችል ወደኋላ ተመልሶ deep lying midfielder ሆኖ ኳሶችን ተቀብሎ በማደራጀት ሂደት ውስጥ perfect የሆነውን ብሩኖ ፈርናንዴዝን እየተመለከተን አይደለም። ይልቁኑ እጸጾቹ በጣም እየሰፉ የመጡበትን ብሩኖ ፈርናንዴዝን ነው እየተመለከተን ያለ ነው። ይህ ከሆነ ለዩናይትድ typical በትክክል እዚያ ቦታ ላይ የሚጫወትን ተጫዋች ወደ ቡድናቸው ማምጣት ለምን አስፈላጊ እንደሆነና በተደጋጋሚ እዚህ ቦታ ላይ ዩናይትድ ተጫዋች ይጎሏል የሚሉትን ሀሳቦች እንደሚነሱም ጭምር መመልከት የምንችል ይመስለኛል። እና ባለፉት 29 ጨዋታዎች በሰባቱ ብቻ አሸንፎ በሰባቱ በተመሳሳይ ወጥቶ በ15 ጨዋታዎች ሽንፈትን አስተናግዷል። አሁን በምን ያህል ጊዜ ነው ዩናይትድ ይህንን ክፍተት የሚሸፍነው ብላችሁ ስትጠይቁ በግሌ በጣም ሰፊ ጥያቄ የሚያስፈልገው ይመስላል። እና በተለይ ከኦናና ጋር በተያያዘ ጥያቄ ቀርቦላቸው ነበር። አይ የ technical ውሳኔ ነው ብለዋል ተጫዋቹ በዛሬው መርሃ ግብር ላይ ያልተሰለፈበትን መንገድ በተመለከተ ለተጠየቁ ጥያቄ። ከዚህ ባለፈ ግን ቡድኑ በፍጥነት ወደ ውጤት መምጣት እንዳለበትም ጭምር የምንረዳ ይመስለኛል። ያንን ነው የተመለከትን የምንገኘው። ኮቢ ሜኖ ምንም ደቂቃ አልሰጡትም ባለፉት ሁለት የ180 ደቂቃ የማንቸስተር ዩናይትድ ደቂቃዎች ጨዋታዎች ውስጥ። ማኑኤል ኡጋርቴ 48 ደቂቃዎችን ተጫውቷል ከአርሰናል ጋር እና በተመሳሳይ ከዚህኛው የዛሬው መርሃ ግብር ከፉልሃም ጋር ካደረጉት ጨዋታ ጋር በተያያዘ ከዚህ የተሻለ ደቂቃዎች የሚያስፈልጓቸው ይመስሉኛል። በተለይ ግን በእርግጥ ዩናይትድ ማኑኤል ኡጋርቴን በተመለከተ ኳሶችን deflect እንዲያደርግ ልክ እንደ ፉልሃም አይነት በጣም aggressive የሆኑ ቡድኖችን በሚገጥምበት ሰዓት ላይ ኳሶችን ከማጨናገፍ ኳሶችን በተመቸ መልኩ መሀል ሜዳ ላይ possess ማድረግ እንዳይችሉ ማገዝ የሚያስችል ይመስለኛል። ከዛ ባለፈ ለማንቸስተር ዩናይትድ disappoint የሆነ 90 ደቂቃን ያሳለፈበት መርሃ ግብር ነበር ዛሬ መመልከት የቻለው። እነዚህ ጨዋታዎች ይልቅ ደቂቃዎች በጣም እየገፉ በመጡ ቁጥር ለዩናይትድ ዋጋ የሚያስከፍሉት፣ ማነው season ኡ እየገፋ በመጣ ቁጥር ዋጋ የሚያስከፍሉት መርሃ ግብሮች እንደሚሆኑ በግሌ ይጠብቃለሁ። ለሩበን አሞሪም ግን excuse የሚሰጥበት ጨዋታ አይመስለኝም። ለዛሬው መሸነፍ ማንቸስተር ዩናይትድ ኃላፊነት መውሰድ ካለባቸው አሰልጣኙ እንደሆኑ በደንብ መመስከር የምንችል ይመስላል። አሁን ማንቸስተር ዩናይትድ በ1 ነጥብ 16ኛ ደረጃ ላይ ተቀምጠዋል። አስቶን ቪላ፣ ብራይተን፣ ወልቭስ፣ ዌስትሃም ዩናይትድ የመጨረሻው ደረጃ ላይ የሚገኙ ክለቦች ናቸው። ለዩናይትድ ግን ፍጹም unacceptable የሆነ የዛሬ 90 ደቂቃ performance የተመለከትንበት ምሽት ለሩበን አሞሪም ግን የሆነ ጥያቄ እንዲነሳባቸውም ጭምር የሚያስገድድ ይመስለኛል። ዝውውሮቹ ገና ይቀራሉ። ከግብ ጠባቂ ጋር ነው በዚህ ሰዓት ላይ ስማቸው የተነሳ የሚገኘው። How they can fix የሚለው ነገር በጣም የሚጠበቅ ይመስለኛል። ምሽቱ ግን ጥሩ አልነበረም ለዩናይትድ፣ በተለይ ሁለተኛው አጋማሽ ሙሉ ለሙሉ፣ የመጀመሪያው አጋማሽ ግን 30ዎቹ ደቂቃዎች አካባቢ ድረስ ምርጥ የነበረውን ማንቸስተር ነው። በቀጣይ እንዴት ባለ መልኩ ሊጉን ይወጣዋል የሚለው ጉዳይ በሌላ መልኩ የምንመለከተው ነው የሚሆነው።